ክቡራን ተመልካቾቻችን ሰላም ለእናንተ ይሁን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። አስቻለው ሽፈራው ዜናውን እየመራው አብሬያችሁ እሆናለሁ። አብራችሁን ቆዩ። በአዲስ አበባ ሀገረ ስብከት ጥንታዊ የሆነው የብርሃናተ ዓለም ጴጥሮስ ወጳውሎስ ሕንፃ ቤተ ክርስቲያን እድሳት ተጠናቆ በብፁዓን ሊቃነ ጳጳሳት ቡራኬ ቅዳሴ ቤቱ ተከበረ። በእድሳቱ ዙሪያ የምዕመናን ተሳትፎ ከፍተኛ እንደነበረም ተገልጿል። መምህር ማርቆስ ተበቃ ቀጣዩን ዝርዝር አጠናቅሯል።
ከተመሰረተ 115 ዓመታት ያስቆጠረው የብርሃናት ዓለም ጴጥሮስ ወጳውሎስ ቤተ ክርስቲያን ከአዲስ አበባ በስተሰሜን ምዕራብ አቅጣጫ ከዊንጌት ቴክኒክና ሙያ ትምህርት ቤት አጠገብ የሚገኝ ታሪካዊ ቦታ ነው። በደብሩ ቅጽረ ግቢ ውስጥ አዲስ የተገነባው የቅዱስ ገብርኤል ሕንፃ ቤተ ክርስቲያን የሚገኝ ሲሆን ነባሩ ቤተ ክርስቲያን የቅዱሳን አባቶቻችን ሐዋርያት ቅዱስ ጴጥሮስና ቅዱስ ጳውሎስ እንዲሁም የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ታቦታተ ሕግ የሚገኙበት ነው። ይህ ቤተ ክርስቲያን ከታደሰ በርካታ ዓመታት ያለፈው ሲሆን በደብሩ ካህናት አስተባባሪነት ይልቁንም በመጋቢ አእላፍ አባ አይነ ኩሉ ከፍተኛ ጥረት ታድሶና ተጠናቆ መስከረም 29 ቀን 2015 ዓ.ም በብፁዕ አቡነ እንጦንስ የምዕራብ ሐረርጌና አፋር አህጉረ ስብከት ሊቀ ጳጳስ ቡራኬ ቅዳሴ ቤቱ ተከብሮ ታቦታተ ሕጉ እንዲገቡ ሆኗል። በዕለቱ በደብሩ ሊቃውንት ያሬዳዊ ዜማ፣ ቅኔና ግጥም ቀርቧል። በማስከተልም የደብሩ ፍሬ ሃይማኖት ሰንበት ትምህርት ቤት ወጣቶች መዝሙር አቅርበዋል። በመርሃ ግብሩ ላይ በእድሳቱ ዙሪያ ከፍተኛ አስተዋጽኦ ላደረጉ አካላት የሽልማት ስጦታ የተበረከተ ሲሆን መጋቢ አእላፍ አባ አይነ ኩሉ ስለ ሕንፃው ግንባታ ሂደት ገለጻ አድርገዋል።
ይህንን እድሳት እኔ አንስቼ እኔ በአእምሮ አምሰልስዬ ወይም ደግሞ አስቤ ያደስኩት አይደለም። እውነቱን ልንገራችሁ፣ እኔ አይደለም ለአዲስ የተነሳሁት እግዚአብሔር ባወቀ። አንደኛ አቶ አስፋው የምሩና ወይዘሮ ሰናይት። አቶ አስፋው የምሩ እንግዲህ አልፈዋልኝ፣ ነፍሳቸውን ይማራቸው። አቶ አስፋው የምሩና ወይዘሮ ሰናይት አክሊሉ እንዲያው ለማደስ ይፈልጉ ነበረ፣ ይነግሩ ነበረ። ነገር ግን በዚያን ሰዓት የታሰበው ብሩ 100,000 ብር ነበረ። እግዚአብሔር ባወቀ። አሁን እባክህ እባክህ ሲሉኝ ያ ደግሞ እንደማይበቃን ያስጠናሁትኝ ዛሬ ነገ እያልኩ እኔ ወደ ኋላ ስል አንዲት ልጅ ከአሜሪካ መጣችና መጽሔተ ማርያም ትባላለች፣ ወይም ዮርዳኖስ ወልደ ማርያም ትባላለች። እሷ ለምን አባሂ ቤተክርስቲያን አይታደስም አለችኝ። ካልሽማ አቶ አስፋው የምሩና ሰናይት የምናድሰው እያልኩ ይህን ያህል ብር ይዘዋልኝ። ነገር ግን አይበቃም ብዬ ወደ ኋላ ፈገፈኩ እንጂ ታልሽማ መልካም ኧረ እኔ ያወጣለሁኝ እንድሰው አለችኝ። እሺ ብዬ 227 ሺህ ብር ያስኩኝ። ኋላ ልጆችን ይህ ነገር አልኩና ወደ ንስሐ ልጆቼ፣ ወደ ወዳጆቼ፣ ወደ ሁሉም አሰማራሁ ይሄንን ነገር ያው ንስሐ ልጆቼን በማስተባበር ሁሉንም ወዳጆቼንም በመንገድ በማስተባበር ይህንን ስራ ጀመር ነው። ከጀመርነው በኋላ ወደ ንብረቱ ሲገባ ማዕበል ነው። እግዚአብሔር ባወቀ እሱን ሪፖርቱን ነግራችኋለን። ማዕበል ነው። ያንን ማዕበል ግን ልጆቼን እግዚአብሔር ይባርካቸው ወዳጆቼን በሚገባ ተወጣ ነው። እስኪ ልጆቼንም ወዳጆቼንም ሁሉም የረዱኝ አመስግኑልኝ በቅድሚያ እግዚአብሔር።
በመጨረሻም በብፁዕ አቡነ እንጦንስ ትምህርት ቃለ ምዕዳንና ቡራኬ የዕለቱ መርሃ ግብር ተጠናቋል።
ምእመናን እንኳንም መልካም ስራ ሰራችሁ። በዚህ ዓለም ወአልባሲሁ ስለ ክርስቶስ መሃይምናኑ እሙንቱ፣ ሁለመናችሁ እናንተ የክርስቶስ ቤተሰቦች ናችሁ። እኛ ተላላኪዎች ነን። እኛ ለማገልገል ነው። በሰዓቱ በኦንታይሙ ቤተክርስቲያኑን እንከፍትላችኋለን። ትመጣላችሁ፣ ትጸልያላችሁ፣ ሀብቱን፣ ጸጋውን፣ በረከቱን ታገኛላችሁ። ቁሳዊ የሆነ ነገር ግን የምታመጡልን እናንተ ናችሁ። የታወቀ ነው።
ስለዚህ ስለነበረን እግዚአብሔር እናመሰግናለን። ዛሬ ቅድስት አርሴማ ነች። ቅድስት አርሴማ የተፈተነችው በእምነቷ ነው። የኦርቶዶክስ ልጆች የያዛችሁት እምነት ቀላል እንዳይመስላችሁ። ወዘአዝለፈ ትዕግሥተ ውእቱ ይድኅን፣ እስከ መጨረሻ ጸንታችሁ መቀጠል አለባችሁ። ሃይማኖት ትልቅ ጸጋ ነው። ሃይማኖት የምንባረክበት ነው። ስለዚህ ቅድስት አርሴማ መጥፎ ዘመን ስለነበረ እጅግ በጣም ክርስቲያኖችን እንደ ቅጠል የረገፉበት፣ ነገር ግን በእምነታቸው የተፈተኑበት። አዎ። ስለዚህ ቅድስት አርሴማ እንደኛ ሕይወቷን የምትወድ ነበረች። እንደኛ ሃይማኖቷን የምትወድ ነበረች። ግን በእምነቷ መጡባት። ከሁሉም በላይ በምትወደው በፈጣሪዋ መጡባት። አንገቷን ተቀላች። እንደ ሀገራችን ቀን አቆጣጠር መስከረም 29 እረፍቷን ነው።
የደብሩ አስተዳዳሪ መልአከ ኃይል ቆሞስ አባ ተክለ ብርሃን ደስታ ስለ ሕንፃ እድሳቱ ሀሳባቸውን ገልጸዋል።
ነባሩ ቤተ መቅደስ የቅዱስ ጴጥሮስ ወጳውሎስ ቤተ መቅደስ በእድሳት ላይ ነው የነበረ። ሲታደስ የዚህ ደብር ጥንታዊ አገልጋይ የስብከተ ወንጌል ኃላፊ መጋቤ አእላፍ አባ አይነኩሉ ጽጌ የሚባሉት አባት በንስሐ ልጆቻቸውና በወዳጆቻቸው አስተባባሪነት ደብሩ ከካዝና ወጪ ሳያወጣ በልዩ መልክ መብራቱም፣ መጋረጃው፣ ምንጣፉ፣ መንበረ ታቦቱም፣ ቀለሙ ሁሉ ውብ በሆነ አስተዋጽኦ በማድረግ በማደራጀት ለእድሳት አብቅቶታል፣ ታድሷል። ዛሬ በብፁዕ አቡነ መልከ ጼዴቅ ጋባዥነት ብፁዕ አቡነ እንጦንስ በቅብዓተ ሜሮን በስርዓተ ቤተክርስቲያን ባርከውልን ታቦተ ሕጉ ገብቷል።
በአዲስ አበባ ሀገረ ስብከት በለቡ ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን የሰማዕቷ የቅድስት አርሴማ ዓመታዊ ክብረ በዓል በደማቅ ሁኔታ ተከበረ። ዲያቆን መስፍን ገብረ ጻድቅ በበዓሉ ላይ ተገኝቶ የሚከተለውን ዘገባ አጠናቅሮ ተመልሷል።
በአዲስ አበባ ሀገረ ስብከት በለቡ ምስራቀ ፀሐይ ቅዱስ ገብርኤልና ቅድስት አርሴማ ቤተ ክርስቲያን የሰማዕቷ የቅድስት አርሴማ ዓመታዊ ክብረ በዓል ብፁዕ አቡነ መልከ ጼዴቅ የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊና መተከል ዞን አህጉረ ስብከት ሊቀ ጳጳስ፣ ሊቀ አእላፍ ቀሲስ በላይ መኮንን የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ፣ ሊቀ ሕሩያን ቀሲስ ዳዊት ታደሰ የንፋስ ስልክ ላፍቶ ክፍለ ከተማ ዋና ስራ አስኪያጅ፣ የደብሩ ዋና አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ፣ የአዲስ አበባ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናትና ወጣቶች፣ ሰንበት ትምህርት ቤት ዘማሪያን፣ በርካታ ምዕመናንና ምዕመናት በተገኙበት በታላቅ ድምቀት ተከብረዋል። በዕለቱም ታቦተ ሕጉ ከመንበረ ክብሩ ወጥቶ ዑደት በማድረግ ሕዝቡን ከባረከ በኋላ የደብሩ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት ያሬዳዊ ዜማ አቅርበዋል። በመቀጠልም የደብሩ ሰንበት ትምህርት ቤት ዘማሪያን ለዕለቱ የሚስማማ ያሬዳዊ ዜማ አቅርበዋል። በክብረ በዓሉ ላይ የተገኙት ብፁዕ አቡነ ቶማስ ዕለቱን አስመልክቶ ትምህርተ ወንጌል የሰጡ ሲሆን ብፁዕነታቸውም ዓለምን ንቆ እግዚአብሔርን መከተል ዋጋ ያሰጣል በማለት በትምህርታቸው ገልጸዋል።
እግዚአብሔር በውስጣቸው ያደረባቸው ቅዱሳንም እንደዚሁ ናቸው። ነገስታት እንዲው እሳት አይፈጃቸው፣ ባህር አያሰጥማቸው፣ ጦር አይወጋቸው፣ ጥይት አይመታቸው። እንዴት ሆኑ? እንዴት ሆኑ? እና ይቺ እናት ምርጫዋን ይህን ዓለምን መተውና እግዚአብሔርን መከተል አደረገች።
የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን በቅርቡ ተጀምሮ እየተሰራ ያለውን አዲሱ የቅድስት አርሴማ ሕንፃ ቤተ ክርስቲያን በግላቸው የሚያሰሩትን በጎ አድራጊ ግለሰብ አመስግነዋል።
አቶ ስማቸው ወይም በስመ ክርስትናው አክሊለ ሰማዕት ከነባለቤቱ ወለተ ሐና የብዙ ቅስቀሳ ውጤት አይደለም፣ ወንጌል የመረዳት ውጤት ነው። የዛሬ መጋቢት ላይ ነበረ እዚህ በዓል ስናከብር የመሰረት ድንጋይ ይጣል ነው። ሰኔ ላይ ነው ስራው የጀመሩት። ቅድም ደግሞ ታቦቱ ቦታውን ረግጦ የተጀመረው አዲሱ ቤተክርስቲያን ላይ አይታችኋል። በ4 በ5 ወር ጊዜ ውስጥ እንግዲህ እዚህ ደርሷል። ይሄ የእናንተ የምዕመናን ገንዘብ ተጨምሮበት አይደለም። የአክሊለ ሰማዕት ከነቤተሰባቸው የግል ስጦታ ነው። እንግዲህ ወደ 60 65 ሚሊዮን አውጥተው እየሰሩ ለማን? ለእናንተ። ከዚያ በኋላ ግን እንደናንተ አንድ አስቀዳሽ ነው የሚሆኑት። ከዚያ በኋላ ያተሱማቸው ሀብትም አይደለም ንብረትም ከሰሩ በኋላ እዛ ደብረ ሊባኖስ ሰርተው አስረከቡት እንደተባለው በቃ ያስረክባሉ፣ ይቆርቡበታል። ይሄ ነው መረዳት።
የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ሊቀ አእላፍ ቀሲስ በላይ መኮንን በበኩላቸው እግዚአብሔር በሁሉ የሚገኝ በመሆኑ በሁሉም ቦታ በመገኘት ኢአማንያንን ማስተማር ተገቢ ነው ብለዋል።
እንግዲህ የእኛ አባቶች እንዳስተማሩን አባቶች የሚባርኩት አስፋልቱንም ጫካውንም ነው፣ በረሃውንም ነው፣ ቤተ ክርስቲያን ውስጥም ነው። ብዙ ሰዎች ያሉበት ቦታ ሁሉ ሄዶ ማስተማር መባረክ ያስፈልጋል። ወንዙም ይባረካል፣ ጫካውም ይባረካል። ምዕመናኑም ለጅብ አሳልፎ መስጠት አይቻልም፣ ለአውሬ አሳልፎ መስጠት አይቻልም። አብሮ ሆኖ ማዳን ነው። ሐዋርያ ቅዱስ ጳውሎስ ያስተማረን ይሄንን። እንዲህ አይነት ያማረ ቦታ ብቻ ድምፃችን ከፍ አድርገን ወንጌል መስበክ ብቻውን አያጸድቀንም።
የደብሩ ዋና አስተዳዳሪ መላከ ጽዮን ቆሞስ አባ እስጢፋኖስ ይርጋ በቤተ ክርስቲያኒቱ የተለያዩ ልማታዊ ስራዎች እየተሰሩ እንደሆነ እና ትውልድን መገንባት ላይ መስራት ያስፈልጋል በማለት መልእክታቸውን አስተላልፈዋል።
ቤተ ክርስቲያን መገንባት ብቻ ሳይሆን ሰውን መገንባት ያስፈልጋል። ትውልዱ ላይ ወጣቱ ላይ መስራት ያስፈልጋልና የስብከተ ወንጌል በተጠናከረ መልኩ ከምንጊዜውም በላይ እየተሰጠ ነው ያለው። ክፍለ ከተማውም ይሄንን በቅርብ ርቀት እየተከታተለ ነው ያለው። ወደፊት እግዚአብሔር ቢፈቅድ በዚህ ቦታ ላይ እንዲያው ኪራይ ብቻ ሳይሆን የአብነት ትምህርት ቤቶችን፣ ሆስፒታሎችን፣ እንዲሁ ትምህርት ቤቶችን ቤተክርስቲያኒቷ የራሷ የሆነ ሆስፒታል፣ ትምህርት ቤት ሊኖራት ይገባልና ከብፁዕ አባታችን ከብፁዕ አቡነ መልከጼዴቅ ጋራ በቅርብ ካሉትም ከክፍለ ከተማው ቤተ ክህነት ከካህናቱ ጋር እየተነጋገርን እግዚአብሔር ከረዳን ይህንን እንሰራለን።
በመጨረሻም በብፁዕ አቡነ ቶማስ ቃለ ምዕዳንና ቡራኬ የበዓሉ ፍጻሜ ሆነዋል።
በአዲስ አበባ ሀገረ ስብከት የማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም አብያተ ክርስቲያናት የተለያዩ የልማት ሥራዎችን አስመረቀ። መምህር ጌታቸው በቀለ ዝርዝሩን እንደሚከተለው አዘጋጅቶታል።
መስከረም 28 ቀን 2015 ዓ.ም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የአዲስ አበባ የሃይማኖት ተቋማት የቦርድ ሰብሳቢ በማህደረ ስብሐት ቅድስት ልደታ ለማርያም የሰበካ ጉባኤ ያሰራውን የጸበል ቤት በደብሩ የተቋቋመው የ ICT ሶፍትዌር ፕሮግራም መርቀዋል። በደብሩም ይህ ሶፍትዌር ፕሮግራም በመጀመሩ እንኳን ደስ አላችሁ ብለዋል።
በቅጽረ ግቢው ሁለት የመሰረት ድንጋዮችን አስቀምጠናል። እንደተገለጸው አንደኛው የሳይንስና የጤና ኮሌጁ ማስፋፊያ ቦታ ነው። ያን ትልቅ ነገር ነው። እንግዲህ ትምህርት ቤቱ የሚያድግ መሆኑን ያሳያል። የትምህርት ቤቱን እድገት ነው ልማቱም እንዲያድግ ያደረገው። ይህም ትልቅ ጅምር ነው፣ ትልቅ ስራ ነው። በሌላ መልኩ ደግሞ G+8 ህንፃ እየተሰራ ነው።
ሁለገብ ለሆነ ነገር ነው። እንደዚሁም የካህናት አባቶቻችን ማደሪያ እየተሰራ ነው። እኔ ዛሬ ከሶስቱ የበለጠ ቅድሚያ የምሰጠው አንደኛው የአባቶች ማደሪያ ነው። ሶስተኛ ደረጃ ዛሬ እንግዲህ ያየነው ቅድም ወንድማችን የዚሁ የደብሩ ወጣት ሊቅ የደብሩን አሰራር ከ manual ወደ ሶፍትዌር እንዲቀየር ያደረገው ጥረትና የራሱ እውቀት ያሳየበት ነው። እውቀቱን ችሎታውን በመጠቀም ሳይንሳዊ እውቀቱን ለደብሩ አገልግሎት ያዋለበትና ዛሬ የዚህ ደብር አሰራር ከ manual ወጥቶ ወደ ሶፍትዌር ተቀይሯል። ስለዚህ ዛሬ ያንን ሶፍትዌር ነው መርቀን ባርከን የከፈትነውና እንኳን ደስ ያላችሁ። በዚህ ከአዲስ አበባ ካሉት አድባራትና ገዳማት ደብረ መድኃኒት መድኃኔዓለምና ደብረ ስብሐት ቅድስት ልደታ የመጀመሪያ በመሆናችሁ እንኳን ደስ ያላችሁ እንላለን። እዚህ ያላችሁ አለቆች፣ አስተዳዳሪዎች፣ የክፍለ ከተማ የሀገረ ስብከት አላችሁ፣ ያልጀመራችሁ እናንተንም ለመጀመሪያ ያብቃችሁ እንላለን።
የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ በደብሩ የተመረቀው ሶፍትዌር የብፁዕነታቸው እቅድ በማህደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም አብያተ ክርስቲያናት ፍሬ አፍርቷል ሲሉ ገልጸዋል።
በእውነት ጠንክራችሁ ከዚህ መድረሳችሁ በጣም የሚያስመሰግን በመሆኑ የ2014 ዓመተ ምህረት እቅዳችሁን እንኳን እግዚአብሔር አስፈጸማችሁ እላለሁኝ። በሚቀጥለውም ቢሆን አሁንም ያቀዳችሁት እቅዳችሁ እንደተባለ እንደ አዲስ አበባ ሀገረ ስብከት ብፁዕ አባታችን ትልቁ ጥረታቸውም ቤተ ክርስቲያኒቱን ሃይማኖት እንደ አባቶቻችን ፍልስፍናና አሰራርን ደግሞ እንደ ዘመናችን ብለው የሚመኙ ታላቅ አባታችን ናቸው። በእውነት ይሄ ቅድም ባለሙያው ሲያሳየው የነበረው መምህር ዮሐንስ ሲያካሂደው ሲያጠናቅረው የነበረው ዛሬ የተመረቀው የሶፍትዌሩ ምርቃት የብፁዕ አባታችን ጅምር ነው። ይሄ በአዲስ አበባ ሀገረ ስብከት ብፁዕ አባታችን ናቸው። ከዓለም በቀሰሙት መላውን ዓለም ተዘዋውረው የረቀቁትን ባለሳይንሶቹን ባለሙያዎቹን አይተዋቸውም በትክክል ከነሱ ያለውንም አይተው እሳቸውም አስተምረዋቸው እሳቸው ሃይማኖቱን አስተምረዋቸው እነሱ ደግሞ የሚያውቁትን ጥቂት ነገር ለእሳቸውም እያሰሟቸው በአሁኑም ሰዓት የእውቀቱ ነገር እያንገበገባቸው ያለው አይበቃኝም በማለት ያሉ ብፁዕ አባታችን በእውነት በእውቀት ስለሚያምኑ ይሄንን ያዛመዱ አዲስ አበባ ሀገረ ስብከት ላይ የሰራተኛ data እንደገና ይሄ ደግሞ በሳይንሱንም ከቤተ ክርስቲያን የማዛመዱን ስራ የነደፉት ብፁዕ አባታችን በመሆናቸው ብፁዕ አባታችን ጅማሬዎት በማኅደረ ስብሐት ቅድስት ልደታ ለማርያም ላይ ፍሬ አፍርቶልዎታል ማለት ነው።
የደብሩ አስተዳዳሪ መላከ ገነት ሀብተወልድ የ2014 ዓ.ም ሪፖርትና በ2015 በደብሩ ሊሰሩ የታሰቡትን አበይት እቅዶችን አቅርበዋል።
እቅዳችን ላይ ስንሄድ በዋናው በር ፊት ለፊት G+2 አሁን ቅድም ብፁዕ አባታችን ባርከው ያስቀመጡት የኮሌጁ ማስፋፊያና እንዲሁም ደግሞ ልዩ ልዩ አገልግሎት የሚሰጥ ነው። በሁለተኛ እቅዳችን በቅጽረ ግቢው ውስጥ የተጀመረውን ባለ 8 ፎቅ ህንፃ ግንባታ በእቅዱ መሰረት ማከናወን ነው። ሶስተኛው በጠበል ቦታ የተጀመሩ ግንባታዎች ብዙ ናቸው። ከመንገድ በታች ጸበሉ አሁን ከባረክ ነው ከዛሬ ብፁዕነቶ ከመረቁት ያልተናነሰ ጸበል ቤት አለ። ቦታውም ሰፊ ነው። ይህንንም በአጭር ጊዜ ውስጥ እቅዳችን ውስጥ የተካተተ ነው። አራተኛው በደብሩ ማህበረ ካህናት ለደብሩ ማህበረ ካህናት ማረፊያና ለሰንበት የማህበራት መገልገያ የሚሆን ህንፃ ግንባታ ለማስጀመር ዛሬ የተቀመጠው ነው የእቅዳችን አካል። ሌላው እቅዳችን የቦታ ማስፋፊያ ጥያቄ ነው። ስድስተኛው እቅዳችን የአብነት ትምህርት ቤቶች ነው። ይህ G+8 የመጀመሪያው ወለል 8 የአብነት ትምህርት ቤቶች አሉ። በየድንጋዩ ላይ ነው የሚያስተምሩት፣ በየዛፉ ስር ነው የሚያስተምሩት። መንፈሳዊነቱን ሳይለቅ ይዘቱን ሳይለቅ class እንደ ዘመናዊ ትምህርት ቤት እንዲሰጣቸው የመጀመሪያ የአጭር ጊዜ እቅዳችን ነው።
በመጨረሻም በደብሩ በተከናወኑ በተለያየ የልማት ስራዎች የተሻለ ስራ ለሰሩት እውቅናና የሽልማት ስነ ስርዓት ተከናውነዋል።
ክቡራን ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች የእስካሁኖቹ ነበሩ። ሌሎች ዝግጅቶቻችን ይቀጥላሉ። መልካም ጊዜ።